እንዴት ናችሁ? በዛሬ ስንት ነው ዝግጅታችን ዝነጣችንን ሙሉ የሚያደርገውን የጫማ ዋጋዎችን እንጠይቅላችኋለን። በዛውም ከወጣቶች ጋር አዝናኝ ቆይታዎችን እናደርጋለን። አብረን እንቆይ።
ሰላም ኤደን፣ እንኳን ደህና መጣሽ።
እሺ ራሄል፣ የኛ ፕሮግራም እንግዲህ 2030 የወጣቶች ፕሮግራም ነው። ስንት ነው ነው የሚለው ዋጋ ነው የምንጠይቀው። So የእናንተ ዝቅተኛ የሚባለው ከዛ ደግሞ ከፍተኛ የሚባለው ስንት ነው?
ዋጋችን ከ3500 ጀምሮ እስከ 13,000 ነው ዋጋችን። ለምሳሌ 3500፣ እነዚህ ምቾት ያላቸው የሴቶች ጫማ ናቸው። በተለያየ size እና color አለው። 3500 ይጀምራል። ይሄ የምታዩ pure ቆዳ ነው። ምቾት ለሚፈልጉ ለእናቶች ይሄኛው 6800 ብር ነው።
6000።
ቆንጆ quality ነው። ብዙ ሴቶቻችን የሚወዱት ይሄኛው ደግሞ 4000 ብር ነው። በብዛት ከተማ ላይ ሴቶች በጣም የሚወዱት ሁለት ሶስት color መርጠውት ደጋግመው የሚወዱት ጫማ ነው።
ይሄ አሁን በጣም የፋሽን
ለዛ ነው የምናመጣላቸው። ቆንጆ ጫማዎች ናቸው።
ይችኛዋን ጫማ ማየት እንችላለን።
ለምሳሌ እዚህ ይሄ የወንድ ጫማ ነው። 7000 ብር ነው የምንሸጠው። ይሄን የሴት ጫማ ነው። ቆንጆ ጫማ ለወጣቶች ይሄ 5500 ነው።
ወጣቶች ግን እነዚህን ዋጋዎች ሲሰሙ እንደው 5000፣ 6000፣ 13,000 ድረስ ዋጋ ሲሰሙ ምንድነው reaction ኣቸው? ወይስ ይሁን ብለው ይገዛሉ?
እንግዲህ አሁን ባለው ሁኔታ ሁሉም ሰው እንግዲህ እያመነበት ነው። ድሮ እንደዚህ አልነበረም። ባለው እንትን አንጻር ያው እየለመዱት ስለሚመጡ ወጣቶች ደግሞ focus የሚያደርጉት ጥሩ መልበሳቸው ላይ ስለሆነ ጥሩ እቃ ላይ ይመርጣሉ።
ዝነጣው ላይ።
እነሱ focus የሚያደርጉት ዋጋው ላይ ሳይሆን ጥራቱ ላይ ነው። ቆንጆ እቃ ከሆነ ይወስዳሉ፣ ችግር የለም።
ስለዚህ ዝቅተኛ የሚባለው ዋጋ ከዛ ደግሞ ከፍተኛ የሚባለው እስከምን ድረስ ነው?
ዝቅተኛ ዋጋው 3500 ነው። ከፍተኛ ደግሞ 13,000 የሚደርስ ጫማም አለ።
አመሰግናለሁ በጣም።
Thank you።
እንተዋወቅ፣ ማን ልበል?
ኤዶም እባላለሁ።
አማኑኤል እባላለሁ።
በረከት እባላለሁ።
አማኑኤል እባላለሁ።
ሚኪ እባላለሁ።
ሞላ ጸጋ ይባላል።
አዱኛ ጎበና እባላለሁ።
ሙሴ።
ኤልቤተል።
አብዱ።
ናሁም ብርሃኑ እባላለሁ።
ሮቤል ሀንስ እባላለሁ።
መሀሌት እባላለሁ።
እሺ፣ ዛሬ ስለ ጫማ እያወራን ነው። ጫማሽ ምንድን ነው?
ጫማዬ brand የለውም።
Brand የለውም? ስንት ገዛሽ?
ቆይቷል ከገዛሁት ግን 2000 ምናምን የገዛሁት።
ናይክ።
ናይክ ነው ያደረከው?
አዎ፣ ናይክ ነው።
ስንት ገዛኸው?
2500።
ናይክ።
ናይክ ነው።
Sneakers። አዎ።
ስንት ገዛሽ?
ስንት ነበር? $75 ነው የገዛሁት።
ምቻ በኢትዮጵያ?
በ150 በስንት ነው አላውቅም። 7000 8000 ብር።
ያረኩት ጫማ ያው አገርኛ ነው።
አገርኛ ነው።
አገርኛ ነው። አዎ።
ስንት ገዛኸው?
3000።
3000 ብር።
ጫማው ያለ የለበስኩትንም አላውቀውም።
አታውቀውም? Brand የለውም ነው የምትለው?
Brand የለውም።
ቆዳ ነው።
ቆዳ ነው። ስንት ገዛኸው?
2000።
2000 ብር።
እኔ ያረኩት ሊ ይባላል።
እሺ።
Brand ጫማ ከቻይና ነው የመጣው።
ዋጋውን ታውቀዋለህ? የሊ?
ዋጋው ወደ 10,000 ምናምን ብር በእኛ ገንዘብ።
10,000?
አዎ።
ረገጥከው 10,000?
10,000 ብር ረገጥኩት።
የኔ ከውጭ ነው የመጣው።
ከውጭ ነው።
Yeah።
እሺ፣ ስንት ነው ዋጋው?
ዋጋው በዚህ ሀገር 8።
8000።
የሰ
የኔ All Star ነው።
All Star። አንተ?
G1።
ስንት ገዛችሁት?
2500።
2500።
3000።
3000። ያረከው ጫማ ምንድን ነው?
እኔም አላውቀውም። እኔም አላውቀውም።
እንዴት አታውቀውም?
Brand ኡ ለእኔም አዲስ ነው።
አይታወቅም።
አዎ።
እሺ፣ ስንት ገዛኸው?
ይህንን የገዛሁት 5000 ብር።
አላውቀውም።
አታውቀውም ምን እንደሆነ? ስንት ገዛኸው?
እንጃ 2500 ምናምን እንደዛ ነው።
ናይክ ነው።
ናይክ ነው። ስንት ገዛሽው ናይክ?
እስከ 2000 ብር።
2000።
ያው 2000።
አሪፍ brand ጫማ።
አዎ።
ሰላም።
ሰላም፣ እንዴት ነሽ?
አለን። ኤደን እባላለሁኝ። ከ2030 የወጣቶች ፕሮግራም የመጣው ስንት ነው የሚል ፕሮግራም አለን። በዛሬው ቆይታችን የጫማ ዋጋዎችን ለማየት ነው የመጣሁት። በመጀመሪያ ግን እንተዋወቅ።
እሺ፣ ዊንታ እባላለሁ። የቶርሽን ጫማዎች ናቸው ያሉን፣ የሴቶችም የወንዶችም used ሆኖ የተለያዩ ጫማዎች አሉን። እኛ የምንይዘው በሱቅ ደረጃ ስንይዝ quality የሆኑ፣ ያልተጎዱ፣ ከ Europe standard የሆኑ ተመርጦ የመጡ ጫማዎችን ነው።
Okay፣ እሺ፣ እናያቸው።
እሺ።
ይሄ ያምራል።
በጣም።
ብዙ የተጠቀሙበትም አይመስልም።
አዎ፣ ጥሬ ነው።
ዋጋው?
ዋጋ ለምሳሌ ይሄኛው ጫማ 2500 ነው።
2500።
አዎ፣ ግን ሁሉም እንደየ quality ያቸው ይለያያል። ይሄ ጫማ sole ኡም እንደምታየው ጥሬ ጫማ ነው፣ leather ነው። እነዚህ የወንዶች ናቸው። እነዚህ ጫሞች ይሄ አሁን ለምሳሌ half boots ነው። ይሄ boots ነው፣ half boots ነው። ይሄ ደግሞ ለሩጫ፣ ለተለያዩ ነገሮች፣ ለጂም የሚሆኑ ጫማዎች ናቸው። የተለያየ brand አለ። Under Armour አለ፣ Asics አለ፣ Adidas፣ Nike፣ ሁሉም brand ያላቸው ናቸው። Original ናቸው።
ዋጋቸው?
ዋጋቸው ደግሞ የወንድ ጫሞች ይለያያል። ከ2200 ጀምሮ እስከ 3700 የምንሸጣቸው ጫሞች አሉ።
እንደው አዲስ የሚባሉ ጫማዎች ስንት ነው የሚሸጡት በዚሁ brand?
ጥሬ ጥሬ የሚባሉት ከ2008 እስከ 3700 ይሸጣሉ።
Brand አለ?
Brand ናቸው።
የተጻፈበት
አዎ፣ brand ናቸው። አሁን የኛው Kate Spade ነው። Flat ነች፣ sandal ነው። ይችኛ ደግሞ እስከነ ካርቶኑ ነው።
አልተነካም።
አልተነካም።
ጭራሽ አልተከፈተም። ስንት ነው ዋጋው?
ይለያያሉ። አሁን ይሄኛው ለምሳሌ 2200 ነው። ይችኛዋ ደግሞ sandal ጫማ ነች፣ 800 ነው።
800። አሪፍ በጣም። እሺ፣ ስለዚህ እዚህ ቤት የቶርሽን ጫማዎች ያገለገሉ በመጠኑ ቢሆን እንዳልሽኝ ከስንት እስከ ስንት ነው range ኡን?
ከሴቶች ጫማም እስከ ወንድም ካየን ከ800 ጀምሮ እስከ 3700።
በቃ ከፍተኛ ዋጋ የሚባለው 3700 ነው ማለት ነው። በጣም አሪፍ። አመሰግናለሁ።
እኔም በጣም አመሰግናለሁ።
በረባሶ ምንድን ነው?
በረባሶ ጫማ ነው።
ጫማማ ጫማ ነው፣ ግን ምን አይነት ጫማ ነው ታስታውሹ እንደሆነ?
የላስቲክ ጫማ ምናምን ይመስለኛል።
የላስቲክ ጫማ እንደ ገንዶ አይነት ነው ወይስ ኮንጎ ነው
ኮንጎ ምናምን ይመስለኛል።
በረባሶ ማለት ይሄ ከጎማ የሚሰራ ጫማ ማለት ነው። ከጎማ ተሰርቶ በሚስማር የተያዘ ጫማ ማለት ነው።
አድርገህ ታውቃለህ በረባሶ?
በረባሶ ገጠር ሲያደርጉ አያለሁ።
በረባሶ የሆነ ጎማ ሆኖ ጠለፍለፍ ያለው እሱ ነው።
አድርገህ ታውቃለህ በረባሶ?
አይቼ አውቃለሁ።
አይተህ ነው የምታውቀው?
አዎ።
አይ፣ እኔ አላውቀውም።
በረባሶ አታውቅም እንዴ? በጣም የሚያዘንጥ ጫማ እኮ ነው። ዝንጥ ብለህ የምታደርገው።
ትክክል ነሽ። እኔ አላውቀውም።
አታውቀውም?
ምንድን ነው በረባሶ?
እኮ ምንድን ነው እየጠየኩሽ ነው።
እኔ አላውቅም።
አታውቂም?
እንዴ ጠላለፈው ጫማ ነው?
ነው ነው።
አዎ ነው።
በረባሶ እኔ አላውቅም።
እንዴት አታውቅም በረባሶ? እንዴ ከተማ ውስጥ ሰው ፏ የሚልበት ጫማ።
በረባሶ ይባላል። እኔ ከተማ ልጅ አይደለሁም።
አይደለ?
በእግሬ ነው ፏ የምለው ነበር።
አይደል ነበር። እሺ።
በረባሶ ማለት በጎማ የሚሰራ ነው።
እሺ።
በጎማ የሚሰራ ሳይሆን ሆኖ ክፍት ክፍት ያለው፣ በጀርባ ደግሞ እንደዚች ታስራ ወደኋላ እግርሽ እንዳይወልቅ በጎማ ታስራ እንደዚች እዚች ጋር የምትቆለፍ ጫማ ነች በረባሶ የምትባለው።
እሺ። ስለዚህ አድርገህ ታውቃለህ በረባሶ?
እኔ ያው ብዙ ጊዜ ያኔ አያቶቻችን ነው ሲያደርጉ ማየው እንጂ እኔ አላረኩት። እኔ በእኔ ዘመን ቡሽ እና ቦቲ ጫማ ምናምን ያኔ ሕፃን እያለሁ አድርጌያለሁ። ለጭቃ እሱ ነው።
በረባሶ የድሮ አባቶቻችን የሚለብሱት ልብስ ጫማ ማለት ነው።
እንደ ቦቲ ነገር ነው እንዴ?
እኔ idea የለኝም፣ አላውቀውም። በረባሶ ክፍት ክፍት ነው እንጂ መሀሉ ክፍት ክፍት ጫማ ለውጊያ የሚያደርጉት የድሮ አባቶቻችን።
ክፍት ነው? አይዘንጡበትም?
በበረባሶ አይ እኔ አላውቅም። እኔ father ሲዘንጥ አይቼው አላውቅም።
ሰምተሽ አታውቂም?
ሰምቼ ግን ምን እንደሆነ አላውቅም።
እንዴ በረባሶ? Okay፣ እሺ።
I think ይሄ በፕላስቲክ የሚሰራው ጫማ መሰለኝ።
እሺ። ያዘንጣል?
በፊት ኧረ ወፍ።
ፏ የሚባልበት ነው እንዴ? አይደለ? ምንድን ነው የሚደረግ?
ማለት በብዛት በፊት ኳስ ለመጫወት or something ምናምን።
ከጎማ የሚሰራ ጫማ ኳስ ለመጫወት?
አዎ፣ በፊት ልጅ እያለን እኔ ልክ ብዙ ሰው ሲያደርገው አይቼ አውቃለሁ።
እሺ።
ኳስ ለመጫወት።
በረባሶ አድርገህ ኳስ ማለት ነው።
አዎ።
በረባሶ ኧረ ጭራሽ የሚባል ጫማ አለ ራሱ?
እንዴት አታውቅም በረባሶ? አለ።
በረባንሶ ማለት ከጎማ አለ አይደል? የመኪና ጎማ ከሱ የሚሰራ ጫማ ማለት ነው።
ምቾት አለው? እንዴት ነው? ያዘንጣል?
አልለካሁትም፣ ግን የድሮ ሰዎች እንደሱ አይነት ጫማ ነበረ የሚያደርጉት።
ፏ ሲሉ girlfriend ኣቸው boyfriend ኣቸው ሲያገኙ
ያ ከተማ ውስጥ እንኳን አላየውም። ክፍለ ሀገር አካባቢ ነው እንደሱ አይነት ጫማ ያለው። ግን ይሄ የመኪና ጎማ ከሱ የሚሰራ አይነት ጫማ ነው።
Brand ምንድን ነው?
Brand ያው መጠሪያው ወይ ልዩ ነገሩ።
የጫማው መጠሪያ brand ነው።
ብዙ ሰው እንትን ያላለው
ያልተጠቀመበት።
በቃ ብዙ ሰው ዋጋው ከፍ ያለው እንደዛ ይመስለኛል።
እሺ።
Brand ሲባል የድርጅቱን እንትን እንደ ናይክ ምናምን እንደ ብዙ ጫማዎች አሉ። እንደዛ መሰለኝ።
Brand ማለት መለያ ነው።
መለያ።
አዎ።
እሺ።
አዎ፣ የተለያየ company ዎች የራሳቸው መለያ ይኖራቸዋል።
እሺ።
ከዛ ያ ነው የጥራቱም ሁኔታ ስለሚወስነው።
Brand ምንድን ነው? ስም ነው፣ ሌላ ምንም አይደለም። No use። አሁን ናይክ አገኘሁት አዲዳስ አገኘሁት አንድ አይነት ጫማ ነው የሚሆነው ብዬ ነው የማስበው። Brand ያን ሀይል ከፍ ያለ ዝቅ ያለ ብዬ አላስብም።
Brand ማለት በስሞች ይለያል። ለምሳሌ አዲዳስ ምናምን ይባላል።
Brand ማለት ስም ነው ማለት ነው።
Brand ያው እንዲህ ዓለም አቀፍ brand ኣቸው የታወቁ ጫማዎች አሉ አይደለ? እነዚህ አዲዳስ፣ ናይክ የሚባሉት እነሱ
ስማቸው ነው brand ማለት ነው።
ስማቸው ነው።
ስም ያላቸው እቃዎች ማለት ነው። ስም ያላቸው፣ tag ያላቸው፣ አብዛኛው ሰዎች የሚያውቃቸው እንደሱ አይነቶች
ታዋቂ ጫማዎች ከሆኑ brand ናቸው።
Brand እንላቸዋለን።
ከተማችን ውስጥ ዝቅተኛ የሚባለው የጫማ ዋጋና ከፍተኛ የሚባለው እስከምን ድረስ ነው?
ዝቅተኛ 1800፣ 1900 ምናምን።
ዝቅተኛ 1800፣ 1900። እሺ፣ ከፍተኛ ሲሆን?
ከፍተኛ 3500 ምናምን ይሆናል።
ዝቅተኛ የሚባል ከ3000 እስከ 6000 ምናምን አለ።
ዝቅተኛ 3000 ነው።
አዎ፣ ዝቅተኛ የሚባለው እስከ 3000 ብር።
እሺ፣ ከፍተኛ?
ከፍተኛ 6000 ማለት ነው።
ከፍተኛው እስከ 30,000 ሰምቻለሁ።
30,000 ደረሰ ጫማ?
አዎ አለ።
እሺ፣ ይደረግ።
ይደረግ፣ ያው ምን ይደረጋል።
እሺ፣ ዝቅተኛ?
ዝቅተኛው እስከ 2000፣ 2000።
2000 ዝቅተኛ።
ያው ዝቅተኛ የሚባለው እስከ 2000 ነው። ከፍተኛ እስከ 15,000 ብር።
እስከ 15,000 ይደርሳል። እና 15,000 ለጫማ ይውጣ ትላለህ? ምንም አይመስልህ?
ላለው ሰው ቀላል ነው።
ካለ ይውጣ።
ቦሌ እንግዲህ 20,000 የሚሉ አሉ ሲሉ ሰማሁ።
ይባላል።
ይባላል።
ይደረጋል።
አዎ፣ እኔም እንደሱ ነው ያልኩት።
አይደለ? ጠየቅ እንደዛ። እሺ።
ናይክ።
ናይክ።
ናይክ ነው አሁን በጣም ውድ የሚባለው ጫማ።
ስንት ነው ናይክ?
4500 ብር ነው የገዛሁት እኔ።
4500። እሺ፣ ዝቅተኛውስ?
ዝቅተኛው ደግሞ ያው ሸራ ጫማ ታኬታዎች ያሁን ጊዜ ያመጣቸው ቶርሽኖች አሉ። እስከ 2000 ብር፣ 1500 እስከ 3000 ብር የሚያወጡ አሉ። እነሱም ደግሞ ቆንጆ ቆንጆ የሚባሉ እግር ላይ የሚታዩ ጫማዎች ሲሆኑ
የሚሉ፣ እኔ ነኝ የሚሉ።
እኔ ነኝ የሚባሉ ጫማዎች ናቸው።
ዝቅተኛው ሾላ ገበያ በ2000 ብር።
2000።
በ2000 ታገኛለች።
ከፍ ሲልስ?
ከፍተኛ እንደ ቦታው ማለት ነው። አሁን ደግሞ በተለይ ከዶላር ጭማሪ በኋላ 14,000 ተብያለሁ። አሪፍ ጫማ። አዎ።
በግምት ዝቅተኛ ከ2000፣ ከፍተኛ ብዙ አለ።
እስቲ እስከ ስንት ድረስ?
ያው እስከ 10 የሚሄድ አለ፣ እንደየጫማው ይወሰናል።
ዝቅተኛው 1000፣ ከፍተኛው ደግሞ እስከ 30
1000። 30,000።
ከፍተኛ እኔ እስካሁን በሰማሁት 9000 ብር ነው።
እሺ።
ዝቅተኛ 3500 እንደዛ ነገር ነው የሰማሁት።
ዝቅ ሲል 3500።
ዝቅተኛ ቶርሽን ጫማዎች አሉ።
ቶርሽን ቦንዳዎች።
አዎ፣ ቦንዳ 300፣ 250።
እንደዛ ይገኛል ጫማ
መንገድ ላይ
ይመስላል። እሺ፣ ከፍተኛውስ?
ከፍተኛ እስከ 20,000 አለ።
20,000። 20,000 ይረገጣል ይደረጋል።
እኔ እንጃ ይገርማል።
በጣም ዝቅም አለ፣ በጣም ከፍ ያለም አለ ነው የምለው።
ቁጥር ጥራ።
እኔ እዚህ ሀገር አልገዛም ጫማ፣ ለዛ ነው አላውቅም። ግን እስከ $12 አለ ጫማ፣ ዝቅ ብሎ $10 አለ ጫማ።
ከፍ ሲልስ?
እንዴ ብዙ አለ፣ 1000ም አለ 2000ም አለ ዶላር።
ዝቅተኛ ዋጋ ያው እንትንን ያጠቃልላል። ይሄ ቤት ውስጥ ምናምን የምናደርጋቸው slipper ኦች እነሱ ከሱ ከሆነ እሱ እስከ 300 ብር ድረስ ነው የሚሸጠው።
ከሱ ጀመርሽ አንቺ? ዝቅተኛ
የቤት ጫማዎች ማለት ነው። ከፍተኛ የሴቶች እስከ 10,000 ብር ድረስ ይደርሳል። የወንድ ግን more በጣም expensive ነው። እስከ 20,000 ብር አይቻለሁ።
20,000 ብር።
ከዛም በላይ ሊኖር ይችላል፣ ግን እስከ 20,000 ብር አይቻለሁ።
20 30ዎች በዚህ ሳምንት የስንት ነው ዝግጅታችን የጫማ ዋጋዎችን ጠይቀናል። ሳምንት ደግሞ በሌላ የዋጋ ጥያቄዎች እንመጣለን። እስከዚያው ድረስ ደህና ሁኑ።